ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና ያልተሰሙ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ፋኖን ለመበተን እጅግ አደገኛ ቡድን ከባድ ተልዕኮ ተቀብሎ ወደ አማራ ክልል መግባቱ ተረጋግጧል። የአማራ ክልል ከፍተኛ አመራሮች ራሳቸውን እንዲጠብቁ ማስጠንቀቂያ ተሰጥቷል። ፋኖም አስቸኳይ ጥሪ አቅርቧል። የዚህን ዝርዝር መረጃ በቀዳሚነት ወደ እናንተ እናደርሳለን። ከዚህ በተጨማሪ አፋሮች ከባድ እርምጃ መውሰድ ጀምረዋል። ማንም እንደማይደርስላቸው ያረጋገጡት አፋሮች የመጨረሻ ያሉትን ዘመቻ ጀምረዋል። በርካታ ምሽጎችን እየሰባበሩ ቦታዎችንም ነፃ እያወጡ ወደፊት እየገሰገሱ ነው። አዳሩን በአፋሮች ስለተጀመረው አስገራሚ እርምጃም ዝርዝር መረጃ ይኖረናል። በሌላኛው መረጃችን የኤርትራ ጦር ህወሓትን ያርበተበተ ትጥቅ ታጥቋል። ዘመናዊ የጦር መሳሪያው የህወሓትን ትንፋሽ ቀጥ አድርጎታል። የኤርትራ ጦር የታጠቀው መሳሪያ ምንድነው የሚለውን በዝርዝር እናደርሳችኋለን። እንዲሁም አቡነ ማትያስን እጅግ ያሳዘነ አንድ መረጃ ተሰምቷል። ይህንንም ወደ እናንተ እናደርሳለን። በየዕለቱ የምናሰናዳቸው ልዩ ትንታኔዎችና ሰበር መረጃዎች እንደተለቀቁ እንዲደርሷችሁ ቪዲዮውን like፣ ቻናሉን subscribe ያድርጉ። ምን አዲሶች ነን። እስከ ፍጻሜው ድረስ አብሮነታችሁ ከኛ ጋር ይሆን። ፋኖን ለመበተን ወደ አማራ ክልል አደገኛ ቡድን መሰማራቱ ተነገረ። ከፍተኛ ስልጠና የወሰዱ ከ400 በላይ ኃይሎች ፋኖን እንዲፈረካከስ ለማድረግ ሙሉ ሎጂስቲክ አሟልተውና ተልዕኮ ተቀብለው ወደ አማራ ክልል መግባታቸው ተነገረ። የዚህ ሰርጎ ገብ ቡድን ዋና ዓላማው ፋኖን ትጥቅ ለማስፈታት እንደሆነ ተነግሯል። በፋኖ ስም ባለስልጣናት ላይ ጨምሮ በህዝብ ላይ ዝርፊያና ግድያ በመፈጸም እየተደራጀ ያለውን ፋኖ እርስ በርሱ እንዲዋጋና እንዲበታተን ያለመ እንደሆነ ተረጋግጧል። ይህ ቡድን በአማራ ባለስልጣናት ላይ ጥቃት ሊፈጽም እንደሚችልም የተጠቆመ ሲሆን አመራሮቹ ራሳቸውን እንዲጠብቁ በርካቶች እየጎተጎቱ ነው። የዚህ ቡድን ዋና ተልዕኮ ፋኖ እንዲበተን ማድረግ ነው የተባለ ሲሆን ጥቃት በማድረስ ፋኖን ከአማራ ልዩ ኃይል እርስ በርሱ ለማጣላትና ለማገዳደልም የታቀደ ነው ተብሏል። ከዚህ በተጨማሪ ፋኖ ለሁለት በመክፈል ማለትም ተራ ሽፍታ ወይም ኢመደበኛና ትክክለኛው ፋኖ በማለት ለመከፋፈልና ደም ለማቀባትም ታቅዷል። ከሰሞኑ በጋይንት ነፋስ መውጫ የተደረገውም የዚህ ዓላማ የመጀመሪያው ክፍል እንደሆነ ተነግሯል። በሌላ በኩል ለጥናትና ለሙከራ ለጥምቀት ጎንደር የገቡት ደህንነቶች ሙከራቸው እንዳልተሳካላቸው ታውቋል። 92 የደህንነት ሰዎች ያኔ አማራ ክልል እንደገቡ አልወጡም። ከሰሞኑ በደቡብ ጎንደር ጋይንት ነፋስ መውጫ የተፈጸመው ተራ የመግቢያ ድራማ ነው የተባለ ሲሆን ከገቡ ቀደም ቢሎም የድራማው ዋና ክፍል ገና ወደፊት የሚመጣ ነውና ሁሉም በተጠንቀቅ ሊቆም ይገባል ተብሏል። በተለይም የአማራ ፋኖ መሪዎችና የክልሉ መንግስት አመራሮች ራሳቸውን ከመጠበቅ ባለፈም ወደፊት የሚፈጠሩ ድራማዎችን በሰከነ መንገድ በመመልከት ከታቀደው ታላቅ ጥፋት ህዝባቸውንና ራሳቸውን ሊከላከሉ ይገባል ተብሏል። በሌላ በኩል እኔም ፋኖ ነኝ በሚል ርዕስ የአማራ ህዝባዊ የውይይት መድረክ መዘጋጀቱ ተነግሯል። ውይይቱን ጋሻ የአማራ ህዝባዊ ኃይል ወይንም ፋኖ የውጭ ጉዳይ ኮሚቴ ያዘጋጀው ሲሆን ሁሉም እንዲሳተፍበት ጥሪ አቅርበዋል። ወደ አዳዲስ የውጊያ መረጃዎቻችን ስንወስዳቸው የአፋር ኃይሎች ዛሬ ሌሊቱን ቆራጥ ውሳኔ በማሳለፍ ማጥቃት ጀምረዋል። ማንም እንደማይደርስላቸው የተረዱት የአፋር ኃይሎች የህወሓትን ወራሪ ቡድን ከክልላቸው ለማስወጣት ሌሊቱን የተቀናጀ ማጥቃት ጀምረዋል። አፋሮች እስካሁን ድረስ መከላከል እንጂ ማጥቃት ሲያደርጉ እንዳልነበረ ይታወቃል። በዚህም መሰረት በደቡብ በኩል ከመጋሌ ጀምሮ እስከ ሰሜኑ ጫፍ ኩነባና ዳሎል በተከፈተው መልሶ ማጥቃት በተለይ በኢረብቲ አስዳአር፣ በአባላው ሰማ፣ ጉቢያድከሉ፣ በረሃሌ፣ ሉዳአቶ፣ ዴሳ ኮሪማ፣ አዳ፣ መኤሰኒ፣ ቡሬ፣ ዳአር፣ በኩነባ፣ ሌለጋዲ፣ ማበሬ፣ ደናባና ሌሎችም ቦታዎች ላይ አፋሮች ድል ቀንቷቸዋል። በተለይ በዋሳማ የእንግሊዝ ወንዝ በዋቷ ጊደም ተጥለቅልቋል። ከበረሃሌ ከተማ ወደ መቀሌ በኩል 10 ኪሎ ሜትር በሚርቁ ሜስኒና ጋልአቶ በተባሉ አካባቢዎች በተካሄደው ጦርነት ጀግኖቻችን የጠላትን ምሽግ ሙሉ በሙሉ በመስበር እጅግ ብዙ ቁጥር ያለውን የጠላት ሰራዊትን አፈር አስበልተዋል። በዚሁ ቦታ ላይ ጠላት የአፋር አርብቶ አደር ሕዝብ ላይ ሲተኩስ የነበረውን አንድ ዙ 23 የማረከ ሲሆን ነገር ግን ጠላት ይህንን መሳሪያ እንዳንጠቀምበት በማሰብ ራቅ ያለችውን ታንክ በመጠቀም የራሱ የነበረን መሳሪያ ከነ ኦራል ሹፌሩ አጋይቶታል። በአሁኑ ሰዓት ከበርሃሌ ከተማ በስተመቀሌ በአስፋልት ዳር ያሉ አዳ፣ አድከሎ፣ ወሰማና ዴሳ ኮሪማ ከተሞች በአፋር ኃይሎች ቁጥጥር ውስጥ ገብተዋል። ዋናው የአስፋልት መንገድ በመቆራረጡ ጠላት ሌላ መንገድ ለመጠቀም በየቦታው በዶዘር እየቆፈረ ይገኛል። ያም ቢሆን መንገድ ሳይሆን መቃብራቸው ይሆናል።
በኩነባ፣ በኩልደሞ፣ በኤለጋዲና ማብሬ የተመታው የጠላት ኃይል ወደ ኋላ ፈግፍገዋል። መከላከያ በከባድ መሳሪያ ቢያግዘን ኖሮ በአንድ ሳምንት ውስጥ መቀሌ እንደምናስገባቸው እርግጠኞች ነን። ባንታገዝም ማሸነፋችን አይቀርም። በአሁኑ ሰዓት በሁሉም ግንባሮች ጠላት በጭንቅ ውስጥ ይገኛል። ለምሽግ ብለው የቆፈሩት ጉድጓዶች መቀበሪያቸው መሆን ጀምረዋል። ማጥቃቱ ከመጀመሩ በፊት ህወሓት የኢትዮ ጅቡቲን ጥቁር አስፋልት ለመቆጣጠር ያዘጋጀው ትልቁ የምኤሲኒ ሜካናይዝድ ኃይል ምሽግ በአፋር አናብስት መሰበሩ ይታወቃል። ጠላት በታንክና በመድፍ ቢታገዝም የበረሃሌ አናብስት ጀግኖች እያለው በረሃሌ ላይ ከአንድ ቀን በላይ መቆየት አልቻለም። በትላንትናው ዕለት ከመቀሌ የመጣው ተጨማሪ ኃይል ዳግም በረሃሌን ለመቆጣጠር ጥቃት ቢከፍትም የተቆጣው የአፋር አናብስት የጨበጣ ውጊያ በማድረግ ከበረሃሌ ከተማ በመቀሌ በኩል ባሉ ሰፍሮ የነበረው የጠላት ኃይል ላይ መብረቃዊ ጥቃት በመክፈት በአካባቢው የተተከለ አንድ መድፍና ሁለት ሞርታር፣ አንድ ዙ 23 ምሽጉን ሰብረው ተቆጣጥረዋል። በዚህም ግንባር የወደቀው የህወሓት ኃይል ለመናገርም ይዘገንናል። የአፋር አናብስት ይህንን ምሽግ ለመስበር ለ3 ቀናት ሲዘጋጁ ቆይተው ነበርም። ኤርትራን ወደሚመለከተው መረጃችን ስንወስዳቸው የኤርትራ ኃይል ህወሓት አጥብቆ የሚፈራቸውን ወታደራዊ ድሮኖች መታጠቁ ተነገረ። የተባበሩት አረብ ኤምሬቶች የታጠቁ ድሮኖች በኤርትራ አሰብ ወደብ ላይ base እንዳላት የሚታወቅ ሲሆን ኤርትራ ልምድ በመቅሰም የቻይና ድሮኖችን መታጠቋ ተረጋግጧል። የኤርትራ ጦር የታጠቃቸው ድሮኖች ክንፋቸው ስፋታቸው 20 ሜትር የሆኑ ዊንግሎንግ የተሰኙ ቻይና ሰራሽ ድሮኖች ሲሆኑ እነዚህ ድሮኖች ቦምብ የሚጥሉና ሚሳይሎችን የሚተኩሱ ናቸው። በአፍሪካ ድሮን የታጠቁ አምስት ሀገራት ብቻ የነበሩ ሲሆን አሁን ኤርትራ ስድስተኛ ሀገር ሆናለች። ደቡብ አፍሪካ፣ አልጄሪያ፣ ግብጽ፣ ኢትዮጵያና ናይጄሪያ እንዲሁም አሁን ኤርትራ ዘመናዊ ድሮኖችን የታጠቁ የአፍሪካ ሀገራት ናቸው። እንግዲህ ህወሓት ከሰሞኑ ኤርትራ በድሮን ደበደበችኝ እያለ እየዬ ማለቱ አይቀርም። ወደ መጨረሻው መረጃችን ስንወስዳቸው በቀድሞ ስማቸው መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ የአሁኑ ብፁዕ አቡነ መርሃ ክርስቶስ ራሱን ከኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ በመለየት በቅርቡ የተመሰረተው የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ ሆነው መሾማቸው ለአቡነ ማትያስና ለኦርቶዶክስ ቤተ ክርስቲያን ሌላ የራስ ምታት ሆኗል። አሁን ለትግራይ ሊቀ ጳጳስ ሆነው የተሾሙት አባ መርሃ ክርስቶስ ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 አዲስ ቆጶሳት መካከል አንዱ ናቸው። መልክዓ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ ከአባታቸው አቶ ኃይሉ ማሩና ከእናታቸው ከወይዘሮ ብርሃን ካሳይ በትግራይ ክልል ውቅሮ ክልኤታ አውላሎ በ1955 ዓ.ም የተወለዱ ናቸው። ቅኔ ከናገባቡ ከቀኝ ጌታ መጽሔት እንዲሁም ዘመናዊ ትምህርትም እስከ 12ኛ ክፍል ድረስ ትምህርታቸውን የተከታተሉት በአማራ ክልል ደቡብ ወሎ ዞን በደሴ ከተማ ነው። ማዕረገ ቅስናም የተቀበሉት ከብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በ1988 ዓ.ም በዚህችው በደሴ ከተማ ነው። አቡነ መርሃ ክርስቶስ በተማሪነት ብቻ ሳይሆን በዚህችው የደቡብ ወሎ መናገሻ ደሴ ለ4 ዓመታት ያህል አገልግለዋል። ከ4 ዓመታት በፊት ለኤጲስቆጶስነት ሲታጩና ሲሾሙም ከተወለዱባት ትግራይ በበለጠ ደስታ የነበረውና ይደሎ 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 የሚለው ምክርነት ጎልቶ የተሰማው በአማራ ክልሏ ላኮ መልዛ ደሴ ነበር። በትላንትናው ዕለት ግን መርሃ ክርስቶስ ራሳቸውን ከእናት ቤተ ክርስቲያናቸው ገንጥለው ከትግራይ ውጭ ላላችሁ የመንፈስ ቅዱስ ልጆቼም ከእንግዲህ እናንተ አባት አይደለሁም እናንተም ልጆቼ አይደላችሁም ብለው አውጀዋል። ፖለቲካ ይሄዳል ይመጣል። በተለይ የውስጥና የውጭ ሲኖዶስ በሚል በሁለት ተከፍሎ ምዕመናኑን ሲያሳዝን የነበረው የ27 ዓመታት መከፋፈል ወደ አንድነት መጥቶ መታየቱ የቅርብ ጊዜ ትውስታ ሆኖ ሳለም አባቶች ተከፋፍለው ቤተክርስቲያንንና ምዕመናንን እንደገና ለመከፋፈል መነሳሳታቸው በርካቶችን አሳዝነዋል። አዲስ አቋቋምን ባሉት የትግራይ ቤተ ክህነት አባ መርሃ ክርስቶስን ጨምሮ የመቀለ ከተማ ሀገረ ስብከት ሊቀ ጳጳስ አባ ኢሳያስና በተለይ በታላቁ የአዲስ አበባ ቦሌ ደብረ ሳሌም መድኃኔዓለም ወአቡነ አረጋዊ ካቴድራል አስተዳዳሪ የነበሩትና የአሁኑ የአክሱም ሀገረ ስብከት ሊቀ ጳጳስ አባ መቃሪዎስም አዲስ በተመሰረተው የትግራይ ቤተ ክህነት ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ጽሕፈት ቤት የሚለው በጉጉት እየተጠበቀ ነው። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።